ያው ሀረር ነው እድገቴ፣ ጅጅጋ ነው የተማርኩትም ጅጅጋ ነው። ከስምንተኛ ክፍል ጀምሮ ጅጅጋ ነው የተማርኩት። ከጤና ረዳት ጀምሮ ነው፣ ጤና ረዳት ጀምሮ እስከ አሁን BSc ዲግሪ ድረስ እዚህ ነው ያገለገልኩት ማለት ነው። ባለሙያ ሲባል አሁን ትልቁ እንትን ምን መሰለህ፣ በጣም honesty መሆን አለብህ ባለሙያ ስንሆን ማለት ነው። አሁን ብዙ ጊዜ ያው ብዙ የተለያየ ሰው ነው የሚመጣው። በጣም ብዙ አስቸጋሪዎች ይመጣሉ። በጣም የእነሱን ሁሉ ባህሪ ይዘህ እንትን ማለት በጣም ከባድ ነው። አንዳንዴ በጣም ስራ ሲበዛ irritate ስትሆን ልትበሳጭ ትችላለህ፣ ልትናደድ ትችላለህ። እነሱ ደግሞ በዛን ጊዜ ደግሞ ያው ይሰማቸዋል። እነሱ ያው ሁሉንም ሰው ማስተናገድ አለብህ። አንተ ደግሞ ያው ሁሉንም ሰው እኮ 100% አታስተናግድም አይደል? ጥሩ እንትን አትልም፣ ግን ያው ለሁሉም እንትን ነገር መስጠት አለብህ፣ ጥሩ ነገር መስጠት አለብህ። እና አሁን እኔ ብዙን እንትን የማደርገውን መሰለህ፣ ሁላችንም ጤና ባለሙያዎች ማለት ነው ትዕግስት ኖሮን ማለት ነው ሁሉንም በጥሩ ሁኔታ ብናስተናግድ ለህዝቡ ራሱ ለኛ ብዙ respect ይኖረዋል። እኔ አሁን መጀመሪያ ስገባ ያው ሁላችንም እውነቱን ነው መናገር ያለብን አይደል? ድሮ ቆይቷል ማለት ነው። በእንትን ጊዜ ነው የገባሁት ወደ 89 አካባቢ፣ 80፣ አዎ፣ 89፣ ለምን 88 ነው እንጂ health assistance የገባሁት 88 ዓመተ ምህረት ነው። እና የዛን ጊዜ ስገባ ያው እኔም ልጅ ነበርኩኝ የዛን ጊዜ፣ ግን ያው በፈተና ምናምን የገባ ነው። ሙያው ደስ ይለኝ ነበረ። እኛ አካባቢ የሆነ ዶክተር ነበረ፣ ከኛ ጎን ተከራይቶ የሚሰራ ዶክተር ነበረ እና እሱን ሳየው በጣም ደስ አለኝ። እኔ እንደውም እና ሙያውን ፈለግኩትኝ። ከዛ እንደውም እሱን ለመንኩትኝና ይህንን ሙያ እንድገባ ማለት ነው። ከዛ ያው ተወዳድረን ምናምን ገባን። እዛ ሀረር እንትን health science ኮሌጅ ጤና እንትን ነበረ፣ health science assistance እንትን ነበረ እዛ ማለት ነው፣ ሀረር ማለት ነው። እዛ ገባን። ያው ተመረቅኩ፣ መጣው፣ እዚሁ ነው ያገለገልኩት ከዛን ግን ጀምሮ ማለት ነው። ባለትዳር ነኝ። የአንድ ልጅ የወንድ ልጅ እናት ነኝ። አንድ ወንድ ልጅ አለኝ። ለእኔ ከባድ ነው የሚሆነው፣ ግን አሁን መሰለ በጣም ችግር እኔ አሁን ባለቤቴ ደስ የሚለው ባህሪው ያው ስንገናኝም ያውቃል ብዙውን እንትኔን በህዝብ እንትን ስለምል ማለት ነው፣ ለ patient ለስራዬ ማለት ነው እንትን ስለምል ብዙ እንትን አይለኝም፣ አይቃወመኝም። እና እኔ አሁን እሱ እንደውም የሚለው ምንድነው፣ ምን ጊዜም በቃ ብዙ ለምሳሌ 2 ሰዓት ገብቼ እስከ 7 ሰዓት ወይ 8 ሰዓት patient ካለ ወይ የምትደማ ሴት ካለ አልሄድም፣ ትዝ አይለኝም። Even ልጄን ማለት ነው ረሳዋለሁ፣ ልጄን ራሱ ማለት ነው። እና እሱን ከጨረስኩ በኋላ እሄዳለሁ። እሱ ያው ልጄን በጣም ይንከባከብልኛል። ከዛም በኋላ ግን ተይ አሁን ብዙ ጊዜ እንትን እያለ ልጅሽንም ማሰብ አለብሽ ቤትሽንም ምናምን። እንዳውም family ዎች ናቸው ብዙዎች ጊዜ complain የሚያቀርቡት family ዎች ናቸው። ለቤትሽ respect መስጠት አለብሽ። አንቺ የምትሰጪው እንደውም ሆስፒታሉ የአንቺ ሆስፒታል ነው የሚመስለን ወይስ በስምሽ ልታደርጊው አስበሻል ሁሉ ይሉኛል። ትልቅ ሆስፒታል ቢገነባ ነው እኔ ደስ የሚለኝ፣ በቃ ማየት የምፈልገው ማለት ነው። የተወሰነ አሁን እንደዚህ እንደዚህ አይነት እያየን ነው አይደለ? ግን እኔ አሁን የምፈልገው ከዛ የበለጠ ተሰርቶ ባይ እኔ ደስ ይለኛል ሆስፒታሉ። እና ያው እከራከራለሁ እኔ even እንግዳ የሚመጣ፣ regional health ቢሮ አለቃ የሚመጣ፣ ብዙ ቢመጣ ስለ building ነው የማወራው። እንደው ለምንድን ነው ሆስፒታላችን ይሄ ፈርሶ አዲስ ሆስፒታል ለምንድን ነው የማይገነባው ካራማራ ሆስፒታል እያልኩ ነው። እኛ አካባቢ አሁን ለምሳሌ እንደምታየው ማዋለጃው በጣም ጠባብ ነው፣ የ MCH ኡ ማለት ነው። ለእናቶች አይበቃም። እናቶች ደግሞ በጣም እዚህ ነው መውለድ የሚፈልጉትና ይሄ ሆስፒታል አሁን ትልቅ ቢሆንና አንድ ፎቅ ምናምን ቢሆን ራሱ በጣም ላይ ደስ ይለኛል ቢገነባላቸው ማለት ነው። ያው ሁሉም ሰው እኮ ጥሩ ነገር ማየት ይፈልጋል አይደል? ጥሩ ነገር ብታይ ደስ ይልሃል፣ ባለበት እንትን እንዳይል ማለት ነው። አሁን ተማሪ ምናምን ስትሆን ያው ብዙ ጊዜ ሁላችንም ብንሆን ተምረን ያለፍነውና ትምህርት ቤት ሆነህና ወደ ስራ ቦታ ስትመጣ አንድ አይደለም። ትምህርት ቤት ላይ ያው ብዙ ሁላችንም ተማሪዎች ብንሆን ያው እንቀልዳለን፣ እንትን አይመስለንም። ግን ተመርቀህ ከመጣ በኋላ ግን ሁሉም ነገር አንተ ላይ ነው ጫና የሚበዛው እና ያው responsible person መሆን አለበት ግድ ነው። ከዛ ያው ስንመጣ ተመርቀን ያው ብዙም 100% perfect አልነበርንም። ያው by experience ነው እዚህ እንትን የምትለው የምትማረው ማለት ነው። ከዛ እኔ አሁን በጣም ተማሪዎችን ብዙ ጊዜ የምቆጣቸው ተው አትቀልዱ ነው የምላቸው። ለምን እኛ ተማሪ ሆነን እንቀልድ ነበረ። ያው የግዴታ ነገር የለም፣ ትሄዳለህ ትምህርት ቤት፣ ከዛ ትመጣለህ። ከዛም በኋላ በቃ ከዛ ግን ከተመረክ በኋላ ግን ስትመጣ ተመርቀሃልና ስራ ምንድን ነው የተመደብክበት ቦታ ማለት መንግስት አምኖብህ ነው አይደለ አስመርቆ የላከ። ስለዚህ ግዴታ መግባት አለብህና ቦታው ላይ እንትን ስትል በጣም ይከብዳል። እና እኔ አሁን ለተማሪዎች ራሱ እንትን መልእክት እንትን የምለው በተመደቡበት ቦታ ላይ ቢያንስ ቢያንስ የተመደቡበት ቦታ ላይ የሆነ ነገር hint ኡን አግኝተው ሰርተው ቢሄዱ ደስ ይለኛል።